እሺ ተማሪዎች፣ ክላሳችንን ከመጨረሳችን በፊት ስለ ቅርሶቻችን ጥያቄ ካላችሁ። Teacher፣ ዘይት ዘይት ሲል አልገባኝም። ምንድን ነው ዘይት? ጥሩ ጥያቄ። ዘይት ሲባል ሰምታችሁ አታውቁም? በተለምዶ የሞተር ዘይት ነው እንዴ teacher? አይደለ፣ አይደለ፣ አይደለ። ዘይት ማለት በድሮ ጊዜ እናት አባቶቻችን አያቶቻችን ምግብ ለመስራት የሚጠቀሙበት ግብአት ነው። ወጥ ለመስራት ሽሮ፣ ምስር ምናምን እነዚህ ለመስራት የምንጠቀምበት ግብአት ነው። ሽሮ ውስጥ ዘይት ምግብ ያጣፍጣል፣ ወጡን ያጣፍጣል። አዎ ምግብ ያጣፍጣል። አሪፍ ነው። መቼ ነው የጠፋው ዘይት teacher? በኢትዮጵያን አቆጣጠር 2014 ዓመተ ምህረት ልበለው ብቻ ያኔ ኑሮ ተወዶ የዘይት ዋጋ ናረ በጣም። ዘይት በዛ ጊዜ በጣም ውድ ከመሆኑ የተነሳ የቅንጦት ምግብ ሁሉ ሆኖ ነበረ። Teacher፣ እና መቼ ነው ሄደን የምናየው? Next week አዲስ አበባ ሙዚየም እንሄድና ካሉት ቅርሶች መካከል ዘይት፣ ሽንኩርት ምናምን check ማድረግ እንችላለን። Next week ተዘጋጁ ብቻ።
ተማሪዎች፣ ዛሬም እንደተለመደው ጥያቄዎች ይዤላችሁ መጥቻለሁ። ከቤተሰባችሁ ትንሹ ልጅ ማን ነው? ቀላል እኮ ነው እሱ፣ አባዬ ነዋ። እንዴት አባት ከቤተሰባችሁ ትንሹ ልጅ ሊሆን ይችላል? እስካሁን ከማዬ ጡት ይጠባል። ኦርፓ እንኳን ደህና መጣ። ዛሬ ያስጠራሁ ለምን እንደሆነ አውቀሃል? አላወቅኩም አለቃዬ። ለምንድን ነው? ይህ መብራት ኃይል ጥፋት ያጠፉ ሰራተኞችን በመቀነስ ላይ ይገኛል። ታዲያ እኔ ምን አጠፋሁ አለቃዬ? አንተማ ምንም ስለማታጠፋ ነው የምትባረረው።
ጠርሙስ ወርውረህ በሚስትህ አናት ላይ ሰብረሃል ተብለህ ነው የተከሰስከው። በዚህ ሀሳብ የምታቀርበው የመከላከያ ሀሳብ አለክ?
ሳላስበው የተከሰተ ድንገተኛ ነገር ነው officer። ሳላስበው ስትል ምን ለማለት ፈልገህ ነው? እስኪ አብራራው።
ወቅቱ ሙሉ ቢራ የነበረው ጠርሙስ ነው የወረወርኩት። ጭራሽ ይሰበራል ብዬ አላሰብኩም ነበር officer። በቃ ይሄንን ነው የምትሰጠው ቃል?
ወይኔ ቢራዬ፣ ወይኔ ቢራዬ። እንኳን ደህና መጣ ወደዚህ ሆስፒታል። ዶክተር ዮናስ እባላለሁ። አመሰግናለሁ። ልቀመጥ? ተቀመጥ፣ ችግር የለም። አሞህ ነው የመጣኸው? አይ ተሽሎኝ ምስክርነት ልሰጥ ነው የመጣሁት። ምን ይላል?
ማሬ፣ ጥርሶችሽ ልክ እንደ ሌሊት ከዋክብት ናቸው።
ወይኔ ታድዬ፣ ጥርሶቼ በጣም ያምራሉ ማለት ነው አይደል?
አይደለም፣ ልክ እንደ ከዋክብቱ ይራራቃሉ ማለት ነው።
ስማማ ከቤ። ወይ አቤ። ቺኳ ከኔ ጋር ሙሉ ቀን እንድትውል ምን ላደርግ? ይሄማ ቀላል ነው። ጸጉሯን ደብቅባት፣ ከዛ የትም አትሄድም። እኔ ነኝ በደንብ እኔ ነኝ።
ኧረ የኔ ይበልጣል፣ የኔ ይበልጣል።
ተማሪዎች ለምንድን ነው የምትከራከሩት?
ወደ ትምህርት ቤት ስንመጣ 10 ብር አገኘን። 10 ብሩን ለመውሰድ ትልቅ ውሸት የዋሸ 10 ብሩን ይውሰደው ተባብለን አሁን ይኸው እየተወሻሸን ነው። ከዛ እሱ የኔ ውሸት ይበልጣል።
በቃ በጣም አፈርኩባችሁ። እኔ በእናንተ እድሜ እንኳን እያለሁ ውሸት ምን ማለት እንደሆነ አላቅም ነበር።
Teacher ገላግሌ መልስ ነው የሰጡን። አሸንፏል። ይኸው 10 ብሩን ይውሰዱት። ስሚማ ጓደኛዬ፣ ለ Valentine Day ለምወደው ፍቅረኛዬ ምን ልስጠው? ሰላም ስጪው።
ውዴ፣ የሆነ ነገር ልነግርህ ነበረ። ምንድን ነው እሱ ውዴ? ንገሪኛ። ውዴ፣ እኔ አርግዣለሁ። ምን ቢሆን ደስ ይልሃል? ውሸት ቢሆን ደስ ይለኛል።
አንተ ዛሬም ሰክረህ መጣ። አላበዛውም እንዴ?
ዞር በይ ከፊቴ እንዳልደግምሽ ውሻ። ልጄ፣ ታላቅ ወንድምህ ተርኬ ትምህርቱን አስጠንቶሃል ዛሬ?
አዎ አባዬ፣ ዛሬ ያስጠናኝ አካባቢ ሳይንስ ነው።
አካባቢ ሳይንስ ነው እና ጥያቄ ልጠይቃ?
ጠይቀኝ አባዬ።
ምን ነበር?
እሺ፣ ወተት ከየት ነው የምናገኘው? ያው አባዬ ከሱቅ ና። እንደውም ሸምሱ መደብርም እኮ አለ። አንተ ግን ለምንድን ነው ዝም የምትለው? ተጫወታ።
አዎ፣ አንቺ ብቻ አይደለሽም እኮ ዝምተኛ ነው የምትይኝ። ብዙ ሰው ዝምተኛ ነው ይለኛል። እኔ ባይገርምሽ ታክሲ ራሱ ወራጅ አለ አልልም። መጨረሻ ላይ ወርድና ከዛ በእግሬ ነው የምመለሰው።
እንደዛ ከሆነማ አንተማ ዝምተኛ ሳይሆን ዘገምተኛ ና።
ውዴ፣ እኔ ግን ዘፈን ዘፍን ለምን ነው ውጭ ወጥተህ ቁጭ የምትለው?
ጎረቤቶቼ እየደበደብኩሽ መስሏቸው ፖሊስ እንዳይጠሩ ነዋ። የኔ ውድ፣ ለሕክምና ሳይንስ ኮሌጅ ተመረጥኩኝ እኮ።
Wow የኔ ውድ፣ በጣም እኮ ነው የምታኮራኝ። ግን ለምንድን ነው የገባው? ምን ልትማር ነው የገባው?
አይ የኔ ውድ፣ ልማር እኮ አይደለም የገባሁት።
እንዴ ታዲያ ለምንድን ነው የገባው?
ያው እዛው ኮሌጅ የሚማሩት ተማሪዎች ለምርመራ የሚሆን ሰው ስላጡ ሊመራመሩብኝ እኮ ነው።
ዶክተር፣ እኔ አልቻልኩም። በቃ ለዚህ በሽታዬ መድኃኒት እንድትሰጡኝ እፈልጋለሁ። ሁሌ በህልሜ ኳስ ጨዋታ ብቻ ነው የሚታየኝ። ጠዋት ስነሳም ኳስ ነው ማየው፣ ማታም ኳስ ነው ማየው። ዶክተር፣ ለዚህ ነገር መፍትሄ ስጡኝ።
እሺ፣ አንተ በመጀመሪያ ተረጋጋ። አንተ ብቻ መረጋጋት ነው ያለብክ። በሽታውን አውቀዋለሁ።
እሺ ዶክተር፣ መድኃኒቱን ስጡኝ።
አዎ እንሰጣለን። ዛሬ እንደገባ ከምግብ በፊት ውሃ ሳትጠጣ ነው መውሰድ ያለብክ። መድኃኒቱ ትንሽ ከፍተኛ አቅም ስላለው ቀስ እያልክ ነው መውሰድ ያለብክ፣ በእያንዳንድ ቀን ልዩነት ማለት ነው።
እሺ ዶክተር፣ ዛሬ ማንቸስተር ጨዋታ ስላለው ነገ እወጣለሁ።
ትምህርት ቤት የለም ወይስ ያለ ሰዓት ወደ ቤት ለምን ተመለስክ?
ምክንያቱም ከክፍላችን ውስጥ እኔ ብቻ ነኝ የተጠየቅኩትን ጥያቄ የመለስኩት።
ጎበዝ፣ ና እስኪ ተቀመጥ። ለመሆኑ ጥያቄው ምን ነበር?
ጥያቄው የዳይሬክተሩ ጭንቅላት ላይ ቆሻሻ ማን የወረወረው የሚል ነበር።
ወሬን ትተህ ትምህርትን አትማርም እንዴ? እና ምን ብለህ መለስክ?
የኛ የእንግሊዝኛ አስተማሪ ነው ብዬ መለስኩላቸዋ።
ቆሻሻውን ሲወረውሩ አይተሃል?
እረ አላየሁትም። ትላንት የእንግሊዝኛ አስተማሪ ጥያቄ ጠይቆኝ ዝም ስለው በጥፊ ስለመታኝ ነው።